በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ አምላካችን እግዚአብሔር በሰላምና በጤና ከክፉ ነገር ሁሉ ሰውሮ ለዚህ ዕለት ለዚህ ሰዓት ስላደረሰን ክብርና ምስጋና ለሱ ይድረሰው። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህንን መርሃ ግብር የምትከታተሉ በተለያየ ዓለም ያላችሁ ሁላችሁም በክርስቶስ ክርስቲያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? ቅዱስ አምላካችን እግዚአብሔር በቸርነቱና በምሕረቱ ሁላችንንም ጠብቆ ዘመናትን ዕድሜ ለንስሐ ሰጥቶ ሁላችንም ለዚህ ዕለት ስላደረሰን ክብርና ምስጋና ይድረሰው። የእናታችን ቅድስት ድንግል ማርያም የቅዱሳን አባቶቻችን ጸሎት በረከት ከሁላችን ጋር ይሁን። እንደ እግዚአብሔር አምላካችን መልካም ፈቃድ ዛሬ የምንነጋገርበት የትምህርታችን መነሻ የሚሆነን ያለፈው ዘመን ይበቃል የሚል ነው። ይህንን ቃል የምናገኘው በዚህ በአንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ የምናገኘው ኃይለ ቃል ነው። ሊቀ ሐዋርያት ቅዱስ ጴጥሮስ ይህንን ቃል ሲናገር በዘመኑ ለነበሩት ሰዎች በተለያየ ዓለም ውስጥ ተጠምደው በተለያየ ኃጢአት ውስጥ ወድቀው ዓለም ውስጥ ሲኖሩ መቼም ዓለም ያታልላልና በኃጢአት ውስጥ ሲመላለሱ ተመልክቷቸው በዘመኑ ለነበሩት ሰዎች ይህንን ቃል አስተላልፏል። ያለፈው ዘመን ይበቃል ብሎ ነው የተናገረው። ከኋላ ምንድነው ያለው? በቁጥር 3 ላይ ስንመለከት የአሕዛብን ፈቃድ ያደረጋችሁበት ዘመን አከለክሙ መዋዕል ዘሃለፈ ዘተቀነይክሙ ለግዕዘ ሥጋክሙ፣ የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞት በስካርም በዘፈንና ያለልክ በመብላትና በመጠጣት ጣዖት በማምለክ ያሳለፋችሁት ዘመን ይበቃችኋል፣ ያ ዘመን ይበቃል ብሎ በዘመኑ ለነበሩት ሰዎች የተናገረው ኃይለ ቃል ነው ማለት ነው። ዛሬ እንደ እግዚአብሔር አምላካችን መልካም ፈቃድ እኛም ያለነው እንግዲህ ያለፈውን ዘመን አሁን እየጨረስን ወደ አዲሱ ዘመን እየገባን ስለሆነ ይህንን አዲሱን ዘመን ደግሞ እንዴት መቀበል አለብን የሚለውን ነጥቦች ማወቅ ይኖርብናል። በክርስትና ሕይወት ውስጥ የምንመላለስ ክርስቲያኖች ሁላችንም እንዴት እንቀበል አዲሱን ዘመን? ስንቀበል ይህን የሐዋርያው ቅዱስ ጴጥሮስን ቃል መነሻ በማድረግ እንዴት ነው መቀበል ያለብን? ዘመን የእግዚአብሔር ነው። አንዲት ሰዓትም ብትሆን፣ አንዲት ደቂቃም ብትሆን፣ አንዲት ሰከንድም ብትሆን፣ አንድ ዓመትም ቢሆን የእግዚአብሔር ነው ዘመን። እኛ ጊዜ የለንም የራሳችን። እግዚአብሔር በሰጠን ዘመን ላይ እንኖርበታለን፣ እንንቀሳቀስበታለን። ዘመኑ በየጊዜው በእኛ ላይ መቀየር የለበትም። እኛ በዘመኑ ላይ ተለውጠን መታየት ይኖርብናል ማለት ነው እንጂ ሁልጊዜ ዘመኑ ብቻ በእኛ ላይ የሚቀየር ከሆነ እኛ በመንፈሳዊ ሕይወታችን ለውጥ ካላመጣን ዘመኑ ብቻ ነው በእኛ ላይ የሚቀያየረው እንጂ እኛ አልተቀየርንም ማለት ነው። ስለዚህ እኛ መቀየር ስላለብን ነው ይሄንን አዲስ ዘመን ሲመጣ የዝግጅት ጊዜ እንዲሆነን ይህንን አጭር መልእክት ላስተላልፍ የፈለግኩት ማለት ነው። ይህ አዲስ ዘመን ሲመጣ እንግዲህ ጥቂት ቀናቶች ናቸው የቀሩን። በዚህ በቀሩን ቀናቶች ምንድን ነው የምንዘጋጅበት ዘመኑን ለመቀበል? ወደ አዲስ ዘመን ስንሻገር እንደዚሁ እንዳለፈው ዘመን መቼም ዘመን ሲለወጥ ለአንዱ መልካም ይሆናል፣ ለአንዱ ክፉ ይሆናል። አንዱ ስኬታማ ይሆንበታል፣ አንዱ ይከስርበታል፣ አንዱ ጤናማ ይሆንበታል፣ አንዱ ይታመምበታል፣ አንዱ ያገኝበታል፣ አንዱ ያጣበታል፣ አንዱ ያለቅስበታል፣ አንዱ ይደሰትበታል። በአንድ ዘመን ውስጥ እንደዚሁ ውጣ ውረዶች አሉ የሰው ልጅ ሲኖርና በዚያ ውስጥ በኃጢአት ዓለም ውስጥ ለሚያሳልፉ ወገኖች ነው ይሄ መልእክት የሚያስፈልገው በዋናነት ማለት ነው። በእግዚአብሔር ላይ ተስፋ ቆርጠው ኃጢአት ውስጥ ለሚመላለሱ ሰዎች ነው። ቅዱስ ጴጥሮስም ያለፈው ዘመን ይበቃል፣ ይህ ዘመን ደግሞ ሌላ ዘመን ነውና መልካም ስራ ልንሰራበት ይገባል ነው። አንደኛው ይህን አዲስ ዘመን ስንቀበል እንግዲህ ወደ እግዚአብሔር በመመለስ መሆን አለበት። አንድ አምስት ነጥቦችን እነግራቸውና አጠቃልላለሁ። አንደኛው ወደ እግዚአብሔር መመለስ ነው። በተለያየ ዓለም ውስጥ ያሳለፍን ሰዎች ከተበላሸ ሕይወት ውስጥ ወጥቶ ወደ እግዚአብሔር በመመለስ መቀበል ይኖርብናል። እንዴት ነው ወደ እግዚአብሔር የምንመለሰው የሚለውን ከመጽሐፍ ቅዱስ ስናነሳ በዚህ በሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ላይ ስንመለከት አቤቱ ወደ አንተ መልሰን እኛም ወደ አንተ እንመለሳለን፣ ዘመናችንንም እንደ ቀድሞ አድስልን ይላል። ዘመናችንን እንደ ቀድሞ አምላካችን ያድስልናል። እኛ ባንለውም እሱ እየቀየረ በየጊዜው ጨለማውን እያሳለፈ ብርሃን እያመጣ እያፈራረቀ ዝናቡን እያመጣ በምድሪቱ ላይ አዝሪቱን እያበቀለ አበባዎቹ እንዲያሸበርቁ እያደረገ ለፍሬ ደግሞ አብቅቶ ይመግበናል። እኛ አዘነው ሳይሆን ለኛ ካለው ፍቅር የተነሳ አባት ለልጆቹ እንደሚያስብ ሁሉ አምላካችንም ለኛ ስለሚያስብ በራሱ አስቦ እየመገበ ያኖረናል። ኃጢአተኛውንም ጻድቁንም ሳይለይ ለሁሉም እኩል ይሰጣል። አድሎ የሌለበት አምላክ ስለሆነ ማለት ነው። ስለዚህ ወደ እሱ በመመለስ ዘመናችንን ልንቀበል ያስፈልገናል። ወደ እሱ መመለስ ነው። ከተበላሸ ሕይወት ውስጥ፣ ከኃጢአት መንገድ ውስጥ፣ ቅዱስ ጴጥሮስ ካስቀመጣቸው በዛ ሕይወት ውስጥ ያለን ሰዎች ከዛ መውጣት ነው። በቃ ይህ ዘመን ይበቃል። አሁን በአዲሱ ዘመን ደግሞ ወደ እግዚአብሔር ተመልሰን የእግዚአብሔር ልጆች፣ ለኃጢአት ተገዢዎች ሳንሆን ለእግዚአብሔር ተገዢዎች ሆነን እንድንኖር ይህ ቃል ያስተምረናል ማለት ነው። በዚህ በመዝሙረኛው ዳዊትም በመዝሙር 33 ቁጥር 5 ላይ ቅረቡ ሀቤሁ ወያበርህ ለክሙ ወኢይትኀፈር ገጽክሙ ይላል። ወደ እሱ ቅረቡ እሱም ያበራላችኋል ፊታችሁም አያፍርም ይላል። የሚያሳፍር አምላክ አይደለምና ወደ እርሱ እንቅረበው፣ ወደ እሱ እንመለስ። ከቀረብነው ሕይወታችንን ብርሃን ያደርግልናል። ቀጣይ ዘመናችን ደግሞ የምናስበውን ሐሳባችን ሁሉ ብርሃን ያደርግልናል፣ ከጨለማ አውጥቶ ማለት ነው። ስለዚህ ወደ እግዚአብሔር በመመለስ አንደኛው ነጥብ ዘመኑን ልንቀበል ያስፈልገናል ማለት ነው። ወደ እግዚአብሔር ከተመለስን ደግሞ ምንድን ነው የምናደርገው? የነበረው ኃጢአታችን ይደመሰስ ዘንድ ሁለተኛው ነጥብ ደግሞ አበነፍስ የሌለን አበነፍስ ይዘን ንስሐ መግባት ነው። በንስሐ መቀበል አለብን አዲሱን ዘመን። ንስሐ መግባት ያስፈልጋል። ንስሐ የጨለመውን ሕይወት ብርሃን ስለሚያደርግ፣ የተበላሸውን ሕይወት ስለሚያጣፍጥ እግዚአብሔር አምላክ እናንተ ኃጢአተኞች ናችሁ አታስፈልጉኝም አይልም። ሰው ወደ እግዚአብሔር ከቀረበ በንስሐ ከተመለሰ እግዚአብሔር አምላክ ኃጢአቱን ይደመስስለታል። ሐዋርያው ቅዱስ ጴጥሮስ ምንድን ነው ያለ? በዚህ በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ስንመለከት ለፈሪሳውያን የተናገረው ቃል ነው። መንፈስ ቅዱስ ሲወርድላቸው በየሀገሩ ቋንቋ ሲናገሩ እነኚህ ሰዎች በጠዋት ተነስተው ጉሽ ጠጅ ጠጥተው ይቀባጥራሉ ሲሉ ነበረ። ይህን የሰማ ቅዱስ ጴጥሮስ እናንተ ሰዎች በጠዋት ሰው ጉሽ ጠጥቶ ይሰክራልን? በእናንተ ሀገር እንደዚህ አይነት ባህል አለ? ለመሆኑ ሰው እንዴት በጠዋት ይሰክራል ብሎ ሲነግራቸው፣ ለምንድን ነው ታዲያ ይህንን የምትናገሩት? እኛ ግን የምንናገረው አለ የተሰቀለውን እናንተ ፈርዳችሁበት በአደባባይ አቁማችሁ የሰቀላችሁት ስለ ኢየሱስ ክርስቶስ እሱ ይህንን ሁሉ መንፈስ በእኛ ላይ አፍስሶ ስለ እሱ እየመሰከርን ነው ብሎ ነገራቸው። በዚህን ጊዜ ምን አሉ? እንግዲያው እንድን ዘንድ ምን እናደርግ ብሎ ነው የጠየቁት። ምን አላቸው? ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ ነው ያለ። ምን ይደመሰስ ዘንድ? ኃጢአታችሁ ይደመሰስ ዘንድ። ስለዚህ ሰው ንስሐ ሲገባ የነበረ ሕይወት እንዳልነበረ አድርጎ እግዚአብሔር አምላክ ከሰው ልጆች ላይ ኃጢአቱን ይደመስሳል ማለት ነው። ሁለተኛው አዲሱን ዘመን ስንቀበል አበነፍስ የሌለ አበነፍስ ይዘን ንስሐ መግባት ይኖርብናል። አዲሱን ዘመን ንስሐ ገብተን መቀበል ይኖርብናል ማለት ነው። ሌላው ሶስተኛው ነጥብ ደግሞ ስናነሳው ንስሐ ከገባን በኋላ ደግሞ ከንስሐ ተያይዞ የሚመጡ ነገሮች አሉ። ሶስተኛው አንደኛው የንስሐ መንገድም ደግሞ ምንድነው? የተጣላ ሰው ካለ ይቅር ተባባል ነው። አንደኛ ወደ እግዚአብሔር ስንቀርብ ይቅር ተባብለን ነው ወደ እግዚአብሔር የምንቀርበው ማለት ነው። አለያ ይቅር ካልተባባል ወደ እግዚአብሔር ብንቀርብ ምንም ትርጉም የለውም ማለት ነው። ኃጢአታችንን ይቅር በለን የምንለው ከሆነ አምላካችን እኛ ደግሞ ይቅር ባዮች መሆን ይኖርብናል ማለት ነው። ሁልጊዜ የምንጸልየው አባታችን ሆይ ብለን ስንጸልይ እኮ የእኛም የበደሉንን ይቅር እንደምንል ይቅር በለን እያልን ነው ሁልጊዜ የምንጸልየው። ይቅር በለን ስንል እኛ መጀመሪያ ምን ማለት አለብን? ይቅር ባዮች መሆን አለብን። ሰው በተለያየ ነገር ሊጋጭ ይችላል። ዓለም ውስጥ ሲኖር በክፉም በመልካሙም ሊጋጭ ይችላል። ነገር ግን ግጭታችን ወዲያውኑ መፍታት፣ ይቅር መባባል፣ ይቅር ባዮች መሆን ያስፈልጋል ከአንድ ክርስቲያን ማለት ነው። ቂም በቀል ይዞ ወደ እግዚአብሔር መመለስ አስፈላጊ ስላልሆነ ቂም ይዞ ጸሎት፣ ሳል ይዞ ስርቆት ምንም ዋጋ የለውም ይላሉ አባቶቻችን። ስለዚህ ቂም በቀል ይዞ ወደ እግዚአብሔር እቀርባለሁ ማለት ከንቱ ነው። እገሌ እንደዚህ አድርጎኛል ብሎ እያጉረመረሙ በውስጥ ክፉ ነገር ይዞ ወደ እግዚአብሔር እሄዳለሁ ማለት አይቻልም። ስለዚህ ይቅር ባዮች መሆን ያስፈልጋል። አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 5 ላይ ስንመለከት የሚምሩ ብፁዓን ናቸው ይማራሉ ይላል። ምሕረትን የምንፈልግ ከሆነ መጀመሪያ ምሕረት ማድረግ ነው። ምሕረት ማለት ይቅርታ ማለት ነው። መሐረ ይቅር አለ ነው ከግዕዙ ማለት ነው። ምሕረት ማለት ይቅርታ ነው። ስለዚህ እኛ መጀመሪያ ይቅር ባዮች መሆን ይኖርብናል ማለት ነው። ይቅርታን ከእግዚአብሔር የምንፈልግ ከሆነ ይቅር ብለን ስንጠይቀው እሱም ደግሞ ይቅር ይለናል። እኛ ምሕረት ስናደርግ ለወገኖቻችን እሱም መሐሪ ነውና ይምረናል። ነገር ግን በሌላው ላይ እያጉረመረም ይቅር ሳንል ይቅር በለን በደላችን ስንል ከንቱ ድካም ነው የሚሆንብን። ስለዚህ ይቅር ባዮች መሆን ያስፈልጋል። እንዲሁም በማቴዎስ 5:24 ላይ ምን ይላል? የሚምሩ ብፁዓን ናቸው ይማራሉና የሚለው ማቴዎስ 5 ቁጥር 7 ላይ ነው። ቁጥር 24 ላይ ደግሞ በመሠዊያ ፊት መባ ልታቀርብ ከፈለክ መጀመሪያ የተጣላ ሰው ካለ፣ በአካባቢ ይቅር የተሰኘ ሰው ካለ፣ ትዝ ካለ ሂድና መጀመሪያ ያንን ሰው ይቅር በለው። ያንን ሰው ታርቀ ይቅርታ አድርገ መባህን ይዘ ወደ እግዚአብሔር ቅረብ ይላል። መባም ስናቀርብ ገንዘባችንን ለእግዚአብሔር ሰጥተናል ብለን ብቻ ጸድቀን ተመለስን ማለት አይቻልም። ስለዚህ መጀመሪያ ቀደም ተከተል ስላለው ይቅር ተባብለን ነው መባችን እንኳን ወደ እግዚአብሔር ቤት ጧፍ ዕጣን እንኳን ይዘን ለመቅረብ መጀመሪያ ከተጣላን ሰው ጋር ታርቀን ይቅር ተባብለን ነው ወደ እግዚአብሔር መቅረብ የምንችለው። አምላካችን ያስተማረን ይሄንን ነው። ስለዚህ ይቅር ባዮች መሆን ነው ሶስተኛው ነጥብ። በይቅርታ መቀበል ይኖርብናል አዲሱን ዓመት። ቂም በቀልን አስወግደን ይቅር ባዮች መሆን። ከተመለስን ንስሐ እንገባለን። ንስሐ ደግሞ ሲሰጠን የተጣላችሁ ካላችሁ ታረቁ ነው አንዱ መንገድ። ቀጣዩ ሶስተኛ ደግሞ ይቅርታ ማድረግ ነው። ሌላውና አራተኛው ደግሞ የፍቅር ሰዎች መሆን ነው። ከታረቅን ከሌሎቹ ሰዎች ጋራ ደግሞ የፍቅር ሰው መሆን፣ ከሁሉም ጋራ ሰላም ፍቅር መሆን። ፍቅር ማን ስለሆነ? እግዚአብሔር ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 16 ላይ ስንመለከት እግዚአብሔር ፍቅር ነው፣ በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ይላል። በፍቅር የሚኖር ሰው በአካባቢው ካሉት ወገኖቹ ጋራ፣ በአካባቢ ካሉት ዘመዶቹ ጋራ፣ ከወገኖቹ ጋራ በፍቅር የሚኖር ሰው፣ ይቅርታ አድርጎ የፍቅር ሰው የሚሆን ሰው ከእግዚአብሔር ጋር ይኖራል ይላል። ፍቅር ማን ስለሆነ? እግዚአብሔር ስለሆነ፣ ራሱ ፍቅር ነውና እግዚአብሔር። ስለዚህ የፍቅር ሰዎች ሆነን አዲሱን ዓመት ልንቀበል ያስፈልጋል። ፍቅር የሕግ ሁሉ ፍጻሜ ነው ይላል ቅዱስ ጳውሎስም በገላትያ ምዕራፍ 5 ቁጥር 14 ላይ ሕግ ሁሉ በአንድ ቃል ይፈጸማል፣ እርሱም ባልንጀራህን እንደ ራስህ ውደድ ነው። ባልንጀራህን እንደ ራስህ ውደድ፣ የሕግ ሁሉ ፍጻሜ ፍቅር ነውና አምላካችንም ለፍቅር ብሎ ነው ከሰማይ ሰማያት ወርዶ ወደዚህ ዓለም መጥቶ ኃጢአተኞችን ፍለጋ የመጣው። እኔ ጻድቃንን ልፈልግ አልመጣሁም፣ ኃጢአተኞችን ፍለጋ ነው የመጣሁት ነው ያለ። ስለዚህ ወደዚህ ዓለም የመጣ ኃጢአተኞችን ሊያድናቸው ነው የመጣው። ስለዚህ ሁላችንም የፍቅር ሰዎች መሆን ይኖርብናል። ክርስቶስ ለኛ የከፈለውን ፍቅር አውቀን፣ ለኛ የከፈለውን ዋጋ አውቀን ሁልጊዜ በመልካምም በክፉም ውስጥ ሆነን የፍቅር ሰዎች መሆን ነው። ክፉ ቢደረግብንም መልካም ቢደረግልንም የፍቅር ሰዎች መሆን ነው። ብንበደልም ብንበድልም ይቅርታ ጠያቂዎች መሆንና በፍቅር መኖር፣ ከሁሉ ጋራ በሰላም መኖር የእግዚአብሔር መመሪያ የእግዚአብሔር ሕግ ስለሆነ የፍቅር ሰዎች ሆነን አዲሱን ዓመት ልንቀበል ያስፈልገናል ማለት ነው። አራተኛው የፍቅር ሰው ከሆን ከሁሉም ጋራ ወደ ቅዱስ ሥጋና ክቡር ደሙ መቅረብ ነው። አዲሱን ዓመት ወደ ቅዱስ ሥጋና ክቡር ደሙ ቀርበን ቅዱስ ሥጋውን በመብላት ክቡር ደሙን በመጠጣት ልንቀበለው ያስፈልገናል። ለብዙ ዘመናት ዓለማዊ ስጋን በልተን ይሆናል። ለብዙ ዘመናት ዓለም ውስጥ ያለውን የሚያሰክሩ የተለያዩ መጠጦች ጠጥተን ሊሆን ይችላል። አሁን ግን የክርስቶስን ስጋ በመብላት የክርስቶስን ደም በመጠጣት ልንቀበለው ያስፈልጋል አዲሱን ዓመት። ብዙ ጊዜ ዓለም ላይ የሚታየው አዲስ ዓመት ሲመጣ ለዓለማዊ ስጋ መሰለፍ ነው። ለበሬ ስጋ፣ ለፍየል ስጋ፣ ለበግ ስጋ፣ ለዶሮ ስጋ ሰልፉ ከባድ ነው። ይህ ለስጋችን ብቻ ነው። ለክርስቶስ ስጋ ግን ስንቶቻችን እንሰለፍ ይሆን? ያንን በደንብ ልናስተውል ይገባናል ክርስቲያኖች። አዲስ ዓመት ሲመጣ ዘመኑ ሲለወጥልን የክርስቶስን ስጋ በመብላት ነው መቀበል ያለብን። የክርስቶስን ደም በመጠጣት ነው መቀበል ያለብን። ይሄንን ስጋ የበላ ይሄን ስጋ የጠጣ የዘላለም ሕይወት አለው ብሎናልና የዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ ስንመለከት እውነት እውነት እላችኋለሁ የሰውን ስጋ ካልበላችሁ በራሳችሁ ሕይወት የላችሁም ይላል። ስለዚህ ሕይወታችን እሱ ላይ የተመሰረተ ነው ማለት ነው። ለዛ መብቃት ግዴታችን ነው። ዛሬ ነገ፣ የዛሬ ዓመት ብለን ጊዜያችንን የምንገል ሰዎች እንዳንሸወድ እንዳንታለል ይህ መልእክቴ ነው። እግዚአብሔር ይህንን ቃል አስተላልፏል። ዛሬም ነገም ቃሉ ይነገራል። ጊዜያችንን ዘመናችንን ከክርስቶስ ስጋ ለይተን ማሳለፍ ምንም ሕይወት ስለሌለው ወደ ሕይወት እንቅረብ። አምላካችን እግዚአብሔር ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎናል። ሕይወት ለማግኘት በሕይወት ለመኖር የምንፈልግ ስለሆነ ሁላችንም ከዚህ ሕይወት ተለይተን ምንም ሕይወት ስለሌለን ልንበረታ ያስፈልጋል። መዛል የለብንም። ዓለም ሰውን ያዝላል፣ ዓለም ሰውን ያታልላል። ነገር ግን የእግዚአብሔርን ቃል አንርሳ። እግዚአብሔር የትኛውም ኃጢአት ውስጥ ብትሆኑ ወደ እኔ ተመለሱ ነው። እናንተ ሸክማችሁ የከበደ ደካሞች ወደ እኔ ተመለሱ፣ ወደ እኔ ኑ፣ እኔ ማሳርፋችኋለሁ ይለናል። በየትኛውም ዓለም ውስጥ ስንኖር የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ስንመለከት ሸክማችሁ የከበደ ዓለም ውስጥ ብዙ ነገር ያስጨነቃችሁ ወደ እኔ ኑ አሳርፋችኋለሁ ይለናል። እረፍት ያለ በሱ ዘንድ ስለሆነ ክርስቲያኖች አዲስ ዓመትን ስንቀበል ወደ እግዚአብሔር በመመለስ ንስሐ በመግባት ይቅር ባዮች በመሆን የፍቅር ሰዎች በመሆን ወደ ቅዱስ ሥጋውና ክቡር ደሙ ቀርበን የክርስቶስን ሥጋ በመብላት የክርስቶስን ደም በመጠጣት ዘላለማዊውን ሕይወት እናግኝ። ይህ እንዳያመልጠን ሁላችንም ልናስተውለው ይገባናል። እኔ እድሜ ገና ነው፣ እኔ ገና አልደረስኩም እያልን የተሸወድን ብዙዎች ስላለን ሁላችንም እንዳንሸወድ ሥጋ ወደሙ ለተወሰኑ ሰዎች አይደለም ለሁሉም ስለሆነ ኃጢአቱን ተናዞ ንስሐ የገባ ሁሉ በየትኛውም እድሜ ክፍል ውስጥ ያለ ሰው መቀበል ስላለበት ወደዚህ እንቅረብ። ዘመኑን የሰላም እንዲያደርግልን የበረከት እንዲያደርግልን አምላካችን ያሰብነው ቦታ እንድንደርስ በምድር ላይም ደግሞ ለኛ የሚያስፈልገውን በረከት እንዲሰጠን ከዚህ ዓለም በኋላ ደግሞ የማያልፈውን ርስተ መንግስተ ሰማይ እንዲያወርሰን አምላካችን ዘመኑን በዚህ ሁኔታ እንቀበል።
አምላካችን እግዚአብሔር ይህንን ፈጽመን ተግባራዊ አድርገን ስጋውን በልተን ደሙን ጠጥተን ሰማያዊውን ክብር እንድንወርስ የእሱ ቅዱስ ፈቃዱ ይሁንልን። ይህንን channel ም subscribe በማድረግ፣ share በማድረግ፣ ለሌሎቹ እንዲደርስ በማድረግ ቀጣይ ወቅታዊ የሆኑ የቤተ ክርስቲያናችን ትምህርቶች የምንማማርበት ስለሆነ share እያደረጋችሁ፣ subscribe እያደረጋችሁ ለሌሎቹም እንድታዳርሱ ማሳሰቢያ እሰጣለሁ። የእግዚአብሔር ቸርነት፣ የእናታችን ቅድስት ድንግል ማርያም አማላጅነት፣ የቅዱሳን ጻድቃን ሰማዕታት ጸሎታቸው፣ በረከታቸው፣ ቃል ኪዳናቸው ከሁላችን ጋር ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።